የዛሬ ቪዲዮ በጣም ትወዱታላችሁ፣ ሰርታችሁ ተጠቀሙት። የምር ጊዜ አይፈጅባችሁም፣ ሰዓት አይፈጅባችሁም። ያናክል ምንም ቤት ውስጥ ባላችሁ ነገር ሰርታችሁ መጠቀም ትችላላችሁ ማለት ነው። እና ምንም ጊዜ ወይም ጊዜ የለኝም ሰዓት የለኝም የሚያስብል ነገር አይደለም። በአጭር ደቂቃ፣ በ2 ደቂቃ ወይም በ1 ደቂቃ የሚሰራ ነው ማለት ነው፣ አንድ ሰው ካሰበበት ማለት ነው። እና በጣም የተመቸኝ ማስክ ነው። ከዚህ በፊትም ደግሞ ሰርቼዋለሁኝ ማለት ነው። ማስክ ሳይሆን ልክ እንደ ቅባት ወይም ደግሞ ለፊታችሁ ማለስለሻ፣ ምርጥ የፊት ማለስለሻ ሰርቼላችኋለሁኝና ትወዱታላችሁ። እዚች ጋር ቫዝሊን አለኝና ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ከኔ ጋር እግዚአብሔር የተመሰገነ ይሁን፣ ሁሉ ሰላም ላ ዛሬ ወደ ግብአቴ ስመጣላችሁ እዚች ጋር ቫዝሊን ተጠቅሜያለሁ። የሚበቃችሁ ያክል ቫዝሊን መጠቀም ትችላላችሁ። እኔ አንድ 2 ማንኪያ የሚሆን ቫዝሊን ነው የተጠቀምኩት። ያን ያክል አልበዛምና እኔ ለ2 ቀን ለ3 ቀን የሚሆነኝ ነው ስሰራ ምሰራውና ለምን አንደኛ ፊቴ በሳምንት ሁለቴ ማስክ እሰራለታለሁና ግዴታ ስለሆነ ማለት ነው። ቢያንስ ፊታችሁ ፍክት ጽድት እንዲልላችሁና የሆነ ከተጫጫናችሁ ከደበራችሁ ራሱ ድብርታችሁ ማላቀቂያ ነው የሚሆናችሁና እንደምትጠቀሙበት ተስፋ አደርጋለሁኝ። የልጄ ድምፅ ከረበሻችሁ በጣም ይቅርታ። በነገራችን ላይ record ሳረግ እኔ record ላድርግ ነው የሚለኝና ቫዝሊን በዚህ መልኩ በእሳት ላይ steam አደርገዋለሁኝ እስኪቀልጥልኝ ድረስ ማለት ነው። ለምን የምጨምራቸው ግብአቶች አሉና ከነሱ ግብአቶች በደንብ እስኪ እንዲዋሃድልኝ ማለት ነው። እና ቫዝሊን የሆነ እንትን ካላላችሁት፣ የሆነ ካልቀለጠ የምትጨምሩት ግብአት ወዲያውኑ እንትን አይልላችሁም እና አይቀላቀልላችሁም እና ወይም ደግሞ ሰዓት ይወስዳል እንጂ እርግጥ በደንብ እንትን ስትሉ ስትመቱት ቫዝሊኑ ራሱ የመቅለጥ ኃይል አለው ማለት ነው። እና ከዛ በኋላ ቫዝሊን እንደዚህ ከቀለጠልኝ፣ ቫዝሊን በዚህ መልኩ ካቀለጥኩኝ በኋላ በደንብ አሁን ምንም ነገር ብጨምርበት ወዲያውኑ የመዋሃድ አቅም አለው ማለት ነው። እና ቫዝሊን ለፊታችን ጥራት እና ውበት እንዲሁም ደግሞ የተለያዩ ቫዝሊኖች አሉ። ብዙዎቻችሁም ደግሞ ምን አይነት ቫዝሊን ነው የምትጠቀሚው ትሉኛላችሁ ሁሌም። እና ቫዝሊን የተለያየ ቫዝሊን አለ። ነገር ግን ለፊታችሁ የሚመቻችሁን ቫዝሊን መጠቀም ትችላላችሁ። እዚች ጋር ግሊሲኒን ነው የጨመርኩት። ግሊሲኒን ፊታችሁን በጣም የማለስለስ፣ እጃችሁን የማለስለስ፣ ፊትን ለማለስለስ፣ ሰውነትን የማለስለስ ኃይል አለውና ብዙዎችም ደግሞ የመሰከሩለት ነው። እሱ በሌላ ቪዲዮ መጣላችኋለሁኝና ከዛ በኋላ እዚች ጋር ቫይታሚን C ለፊታችንም ሆነ ለሰውነታችን በጣም ይጠቅመናልና ሎሚ ተጠቅሜያለሁ ማለት ነው። ብዙዎቻችሁ ሎሚ ፊት ይጎዳል፣ ሰውነት እንዴት ሎሚ አሲድ አይደለም የምትሉም አላችሁና ሎሚ ሳይበዛ ምንም ችግር የለውም፣ ቫይታሚን ሲ ስለሆነ ማለት ነው። ማንኛውም ነገሮች እኛ ላይ ጉዳት የሚያመጡት ሲበዙ ነው እንጂ ሳይበዙ ምንም ነገር ችግር አያመጡም ማለት ነው። እና ማብዛት የለባችሁም፣ ትንሽ በትንሽ ነው ማለት ነው። አንዳንዴ እኔ ፊቴ በነገራችን ላይ ከዚህ በፊት ቁስል ብሎብኝ እንደዚህ በሎሚ ነው ፍትግ አድርጌ ያሸሁት ማለት ነው። የማቃጠል ኃይል አለው። እንዲሁም ደግሞ ሎሚ ለብዙ ነገር እንጠቀመዋለን። በተለያየ ብቻ የተለያዩ ቦታዎች አሉና ለምሳሌ ለብብታችሁ ወይም ደግሞ ለአንዳንድ ነገሮች ብቻ ትጠቀሙታላችሁ እና እሱ የሆነ ሽታም የማጥፋት የሆነ ብዙ ኃይል ብቻ አለውና ስለዚህ ግን መቆየት የለበትም ብዙ። ለ15 ደቂቃ ከቆየ ከ15 ደቂቃ በኋላ እንድንታጠብ ብዙዎቹ ሀሳብ ያስቀምጣሉ፣ ዶክተሮችም ቢሆኑ ማለት ነው። ለብብታችሁ ብትጠቀሙ ሎሚ ከዛ ከ15 ደቂቃ በኋላ ግዴታ መታጠብ አለባችሁ እንጂ እንደዛ መዋል የለባችሁም። ለምን አሲድም ስለሆነ ሰውነታችሁ እንዳይላላጥ ማለት ነው። ስለዚህ ሳይበዛ ከተጠቀምን ምንም ችግር የለውም ማለት ነው። ፊታችሁ ደግሞ እንዴት በቃ ቫይታሚን ሲ ሲያገኝ ፊታችን እንዴት እንደሚያበራ፣ በነገራችን ላይ ይሄኛው እኔ በጣም ተመችቶኛል። እናንተም እንደሚመቻችሁ ተስፋ አደርጋለሁ። ብዙ ሰዓት አይወስድም። ከዛ በኋላ እዚች ጋር ትንሽዬ ዕቃ አለችኝ፣ በሱ ነው የጨመርኩት። በዚህ አጋጣሚ ሎሚና ቫዝሊን እንደዚህ አቀላቅላችሁ ስትሰሩ እንትን ሎሚው ከተቀላቀለ በኋላ ቫዝሊኑ በሚደርቅ ሰዓት ሎሚው ለብቻ እንደ ውሃ ይወጣል ማለት ነው።
ውሃ ሆኖ ይወጣል። እና እዚች ጋ አሁን እኔ እንትን ስለው እዚች ጋ ያልወጣው ምንድን ነው? ከታች ተሰንጥቋል። ይሄ ያስቀመጥኩበትና ተሰንጥቆ ስለሆነ ውሃውን በሱ በኩል ጠሎ ወጥቶ ነው እንጂ የሎሚውን ውሃ ወዲያውኑ ይወጣል ማለት ነው። ዋናው ነገር ምንድን ነው? ከቫዝሊኑ መዋሃዱ ነው እንጂ የሎሚው ውሃ አይቆይም ማለት ነው። በሱ በኩል በተሰነጠቀው በኩል ይወጣል። እና እናንተም ደግሞ ስትሰሩ እንደዚህ ወይ ከላይ ያንሳፍፋል ወይም ደግሞ ከታች ያንሳፍፋል እና ወይ ደግሞ እሱን መድፋትም ትችላላችሁ፣ አለበለዛ ደግሞ እንደገና አቀላቅላችሁ መቀባት ትችላላችሁ ማለት ነው እንጂ ሎሚውን ወዲያውኑ ጥልል ብሎ ጥቅሙን ከወሰዳችሁ በኋላ ጥልል ብሎ ይወጣል እራሱ ማለት ነው። እና በጣም የሚገርም ነገር ነው። እና እንደዛ ሞክራችሁ ከሆነ የሞክራችሁ ጻፉልኝና እኔ እንደዚህ ወጥቶልኛል አዎ ብላችሁ እስቲ በ comment ኣችሁ ጻፉልኝ ማለት ነው። እና ፊታችሁ ደግሞ ከዛ በኋላ ቢያንስ ወዛማ ከሆነ፣ ብዙዎቻችሁ ቲክቶክ ላይ ራሱ በጣም ብዙዎቻችሁ ፊቴን ወዛማ ነው፣ እንዲሁም ደግሞ እንዴት ቫዝሊን ምን አይነት ቫዝሊን ነው መጠቀም የምችለውም የምትለዋላችሁ። እና ብዙ ጊዜ እኔ ያብራራለሁ። ብዙ ጊዜ የተለያየ ቫዝሊኖች አሉ እና ደግሞ ለፊታችሁ የማያቃጥላችሁ፣ አላርጂ የማይኖርባችሁ፣ ማለት አሁን ስትቀቡ የማያቃጥላችሁ፣ normal የማያሳክካችሁ ነገርም መርጣችሁ ለፊታችሁ መጠቀም ትችላላችሁ። ወይም ደግሞ ለፊታችሁ የሚስማማችሁን ነገር ከሱ ጋር መቀላቀል ትችላላችሁ ማለት ነው። እኔ እዚች ጋር ትንሽ አሁንም ቢሆን ማዲያቷ ትንሽ አሁን ግን እየጠፋች ነው። እሱም ደግሞ በመድኃኒት ነው። እና አንዳንዴ የሆነ በቃ አንዳንድ ነገሮች ሳታስቡ ይመጣባችኋል እና በተለይ ሴት ስትሆኑ ፈተና ነው እና ግን ይሄዳል ማለት ነው። እየተንከባከባችሁ ሲሆን ይሄዳል እና ከዛ ፊታችሁን እንደዚህ በደንብ መሳጅ ስታደርጉት ፊታችሁ የመወጠርና የሆነ በቃ የህፃን ልጅ ፊት ነው የሚመስለውና ራሳችሁ ህፃን ትመስላላችሁ ማለት ነው። ቢያንስ የ30 ዓመት ብትሆኑ ራሱ ቢያንስ ወይ 18 ዓመት እድሜ ያላችሁ እንደዛ ነው የምትሆኑ። 30፣ 40 ቤት፣ 50 ቤት ያላችሁና ትላልቅ በቃ እድሜያችሁ እንትን ያለ ራሱ የሆነ ብትጠቀሙት ለእናንተ በጣም ይጠቅማችኋል ብዬ ነው ማስበውና በዚህ መልኩ ታጠቡ፣ ተጠቀሙት። ከዛ በኋላ ከ15 ደቂቃ በኋላ ወይም ደግሞ ሳታበዙ ማታ ማታ ሳታበዙ ተጠቅማችሁ መተኛት ወይም ደግሞ ፊታችሁ እንደኔ ወዛማ የሆነ ከዛ ከ15 ደቂቃ በኋላ ምን ማለት መጥረግ ማለት ነው። ወይም ደግሞ ለብ ባለ ውሃ እንትን ብላችሁት ጨርቁን ለብ ባለ ውሃ በሱ ጨምቃችሁት በሱ ጥርግ ማድረግ ማለት ነው። ፊታችሁ ራሱ የሆነ ፍክት ነው የሚለው በቃ። እኔ ግን በምንድነው በሶፍት ነው የጠረኩት ዛሬ፣ በሶፍት ብቻ ነው የጠረኩት ማለት ነው። እና ከዛ በኋላ ደግሞ ታጥባችሁ እንትን በቀን በጠዋት ምናምን እንትን ተቀብታችሁ በፀሐይ እንዳትወጡ ማለት ነው። ብዙዎቻችሁም ደግሞ አጠቆረኝ ካላችሁ ካጠቆሯችሁ የሚያጠቁረው ፀሐይ ሲነካችሁ ያጠቁሯችኋል። ማታ ተቀብታችሁ ከዛ በኋላ ጠዋት ላይ በሳሙና መቀባት መታጠብ ማለት ነው። ይቅርታ ሀሳቤ እናቲ ሰርቆኝ ነው እና መታጠብ ማለት ነው። የተለያየ ሳሙናዎች ሰርቻለሁ። የፊታችሁን የሚስማማችሁ ሳሙና መስራት ትችላላችሁ። ከታች ያለላችሁ በሌላ ቪዲዮ እንገናኛለን። እስከዛ መልካም ቆይታ። Subscribe ማድረግ እንዳ